አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይም ዞራሪ ቅዱስ ሚካኤል ቤተ ክርስቲያን የሰበካ ክልል ከአባታቸው ከካህኑ ቅዱስ ጸጋ ዘአብና ከእናታቸው ቅድስት እግዚአርያ መጋቢት 24 ቀን ተጸንሰው በ12ኛው ክፍለ ዘመን መጀመሪያ ታኅሳስ 24 ቀን ተወለዱ። በተወለዱ በ3 ቀናቸው ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ሥላሴን አመሰገኑ። ወላጆቻቸውም ፍስሐ ጽዮን አሏቸው። ትርጓሜውም የጽዮን ተድላዋ ደስታዋ ማለት ነው። አስደናቂ ገድላቸውን ማንበብ መልካም ነው። በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብር ዲያቆን ሥርዓተ ቤተ ክርስቲያን ሲያጥኑ ቆይተው በ15 ዓመታቸው ከእስክንድሪያው ሊቀ ጳጳስ አቡነ ቄርሎስ ወይም ጌርሎስ ዲቁናን ተቀብለዋል። በዚህም ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ሲያገለግሉ ቆይተዋል። ከዕለታት በአንዱ ቀን ጻድቁ አቡነ ተክለ ሃይማኖት ከጓደኞቻቸው ጋር ወደ ዱር አደን ሄደው ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ለኢትዮጵያውያን ክርስቲያኖች ሐዲስ ሐዋርያ አድርጎ መረጣቸው። ስማቸውንም ተክለ ሃይማኖት አለው። ትርጓሜውም የሃይማኖት ፍሬ ማለት ነው። አባታችንም ሐዋርያዊ ጉዟቸውን እንዲህ ጀመሩ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ። ደካማ ለሆንኩ ለእኔ ያለ አንተ የሚያጸናኝ የለም። ለእኔ ያለ አንተ ደጋፊ የለኝም። ለወደቅኩ ለእኔ ያለ አንተ የሚያነሳኝ የለም። ለአዘንኩት ለእኔ ያለ አንተ የሚያረጋጋኝ የለም። ለድሃው ለእኔ ያለ አንተ መጠጊያ የለኝም። ገድለ ተክለ ሃይማኖት ምዕራፍ 28 ቁጥር 2 እስከ 3 ድረስ። ይህም ብለው በትሕትና በተሞላበትና በተሰበረ ልብ ወደ ፈጣሪያቸው ከለመኑ በኋላ በልዩ ልዩ የኢትዮጵያዊ ክፍለ ሀገራት ከኃጢአት ወደ ግብር ጻድቅ፣ ከክህደት ወደ ሃይማኖት መልሰዋል። በዚህም የተነሳ ለኢትዮጵያውያን ብርሃነ ፀሐይ ተብለዋል። አስደናቂ ገድላቸው ማንበቡ መልካም ነው። በዕብራውያን ክታብ ስለ ቅዱሳን መንፈሳዊ ተጋድሎ ሲገለጽ ቅዱስ ጳውሎስ እነርሱ በእምነት መንግሥታትን ድል ነሱ ዕብራውያን ምዕራፍ 11 ቁጥር 33 እንዳለ አባታችን ቅዱስ ተክለ ሃይማኖትም በመንፈሳዊ ተጋድሎ እንዲሁም በትሕትና በተአምራት አላዊ የነበረውን ንጉሥ ሞቶሎሚን ወደ ክርስትና መልሰዋል፣ ጻድቅም አደረጉ እንዳለው አባታችን ወንጌልን በተጋድሎ ሕይወታቸው ተርጉመዋል። የአንበሶችን አፍ ዘጉ ምዕራፍ 11 ቁጥር 33፣ ምዕራፍ 11 ቁጥር 34 እንዳለው አባታችንም የአውሬውን የዘንዶውን ራስ ቀጥቅጠዋል። በቶሎሚ ከሚወረውረው ጦር በተአምራት ድነዋል። ከድካማቸው በረቱ እንዳለው አባታችንም ያለ ዕረፍት በብዙ ተጋድሎ በጾምና በስግደት በብዙ መከራ በርትተዋል። ይህን ሁሉ ገድልና ትሩፋት እየፈጸሙ ዕረፍታቸውን በደረሰ ጊዜ ደቀ መዝሙሮቻቸውን ልጆቼ ሆይ፣ ሁሉም መነኮሳት መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በራሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ መከሯቸው። በኋላም ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ።
ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትና በልዩ መንፈሳዊ ተመስጦ ይጸልዩ ነበር። በመጨረሻም አባታችን በነሐሴ 24 ቀን እንደ በዛሬው ጊዜ ዕረፍታቸው ሆነ። በዚህም መሠረት የተዋሕዶ ቤተ ክርስቲያናችን ለእኚህ ዕረፍታቸው በእግዚአብሔር ፊት ለከበረና ብዙ ክብር ለተሰጣቸው ለጻድቁ ተክለ ሃይማኖት በየዓመቱ በነሐሴ 24 ቀን በዓለ ዕረፍታቸውን በታላቅ ድምቀት ታከብራለች። እኛም የጻድቁን በረከት ረድኤት በረከት ክፈለን እያልን በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃንን ስም ጠርቶ እግዚአብሔርን ለመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔርን ምሕረቱን ያድላል። ጻድቃንን ማሰብ፣ ሥራቸውን መዘከር ክርስቲያናዊ ሕይወታቸውን ያጎለምሳል፣ በነፍሰ ሥጋ ይታደገናል፣ ይጠቅመናል። ስለዚህ ቤተ ክርስቲያን ጻድቃንን እንድናስባቸው በስማቸውም ለድሆች እንድንመጸውት መታሰቢያቸውን እንድናደርግ የምትመክረን የምታስተምረን ለዚህ ነው። ማቴዎስ 10:41-42። ቅዱሳን ጻድቃን በሕይወተ ሥጋ ሳሉም ሆነ ከሞቱ በኋላ በአጸደ ነፍስ ሆነው ጸሎታቸው ለሚተማመኑ በቃል ኪዳናቸው ለሚጸኑ ምዕመናን መጸለይና ወደ እግዚአብሔር በመማለድ ድህነተ ሥጋ የድህነተ ነፍስን የሚያስገኝልን የችግር ጊዜ አማላጆቻችን አስታራቂዎቻችን ናቸው። ከእነዚህ ቅዱሳን መካከል ኢትዮጵያዊው ጻድቅ አቡነ ተክለ ሃይማኖት አንደኛው ናቸው። ተክል ማለት ፍሬያማ እንጨት፣ ዛፍ፣ ቅመም፣ ቅጠላቅጠል፣ የሚበላ የሚሸተት ገነታዊ ዕፅ እንዲሁም ሕግ ሥርዓት ማለት ነው። ማቴዎስ 15-13። ሃይማኖት ማለት ደግሞ በሀልዎተ እግዚአብሔር እግዚአብሔር የሁሉ አስገኘ መሆኑን በሥላሴ አንድነትና ሦስትነት በቅዱሳን ተራዳኢነት ማመን አምኖ መመስከር ማለት ሲሆን ተክለ ሃይማኖት የሚለው ሐረግም የሃይማኖት ተክል ይኸውም የጻድቃን ፍሬ ያፈራ ከኃጢአት ከሐሩር ማምለጫ ዛፍ ምዕመናንን በቃለ ወንጌል ያጣፈጠ ቅመም መዓዛ ሕይወቱ የሚማርክ ቢመግቡት ረሃብ ነፍስን የሚያስወግድ ቅጠል የጻድቃን መጠለያ ዕፅ የሚል ትርጉም አለው። ተክለ ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ተክል ማለት ነው ሲል የጻድቁን ስም ይተረጉመዋል። ጻድቁ አባታችን ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህን ዓለም ንቀው በጾም በጸሎት ተወስነው በብሕትውና በመኖራቸው እርሳቸው በአሚነ ሥላሴ ጸንተው ሌሎችንም እንዲጸኑ እንዲያምኑ በማድረጋቸው እንደዚሁም እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ በመስበክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያንን ሥጋን በተአምራት ድውያን ነፍስን በትምህርት የፈወሱ ሰባኬ ወንጌል በመሆናቸው ተክለ ሃይማኖት ተብለው ይጠራሉ። አቡነ ተክለ ሃይማኖት በእግዚአብሔር ድንቅ ጥበብ በሊቀ መላእክት ቅዱስ ሚካኤል ብስራት በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢቲሳ በሚባል ቦታ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስተ እግዚእ ኃረያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወለዱ። በተወለዱ በሦስተኛው ቀን እሁድ ጠዋት 3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት ሥላሴን አመስግነዋል። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን የሚል ሲሆን ተክለ ሃይማኖት ደግሞ የእግዚአብሔር መልአክ ቅዱስ ሚካኤል ያወጣላቸው ስም ነው። በተወለዱ በ15 ዓመታቸው ዲቁናን፣ በ22 ዓመታቸው ደግሞ ቅስናን ከግብፃዊ ጳጳስ ከአባ ጌርሎስ ወይም ቄርሎስ ተቀብለዋል። አንድ ቀን ወደ ጫካ ለአደን በሄዱበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ጸጋ መንፈስ ቅዱስ አደረባቸው። እንደዚሁም ሐዲስ ሐዋርያ ብሎ ወንጌል ወዳልተደረሰበት ቦታ እንደሚልካቸው ነገራቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡና አጋንንትን የማውጣት ተአምራትን የማድረግ ሥልጣን እንደተሰጣቸው ስማቸውም ተክለ ሃይማኖት እንደሚባልና ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አስረዳቸው። ከዚህ በኋላ ወደ ቤታቸው ተመልሰው ያላቸውን ንብረት ሁሉ ለቤተ ክርስቲያን ለነዳያን ሰጥተው አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ክፈትልኝ ዘንድ እነሆ ቤቴን እንደ ተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጻድቅ መልሰዋል። ቤተ ክርስቲያንም አንጸዋል። ሐዲስ ሐዋርያ የተባሉትም በዚህ ተልእኳቸው ሲሆን ትርጉሙ ሐዲስ ኪዳንን ወይም ሕገ ወንጌልን እየተዘዋወረ የሚያስተምር ሰባኪ ወንጌል፣ በክርስቶስ ስም ድንቅ ጻድቅ ተአምራትን የሚያደርግ የክርስቶስ ተከታይ ሐዋርያ ማለት ነው። አባታችን ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ኖረዋል። በተጨማሪም እንደ ቅዱሳን ሐዋርያት ወንጌል በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን በመድኃኒታችን በኢየሱስ ክርስቶስም ድውያንን ሥጋን በተአምራት ድውያንን ነፍስን በትምህርት የፈወሱ ሐዋርያ ናቸው። አቡነ ተክለ ሃይማኖት ከሚታወሱባቸው በዓላት መካከል ታኅሳስ 24 ቀን የሚከበረው በዓለ ልደታቸው አንደኛው ነው። መጽሐፈ ስንክሳር ዜና ልደታቸውን ሲናገር ሐዲስ ሐዋርያ በማለት በክብር ጠርቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙሩ የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ማቴዎስ 1:40-42 በማለት የተናገረውን መለኮታዊ ቃል ኪዳን ቅድስት ቤተ ክርስቲያን መሠረት አድርጋ መጋቢት 24 ቀን ጽንሰታቸውን፣ ታኅሳስ 24 ቀን ልደታቸውን፣ ጥር 24 ቀን ሰባረ አጽማቸውን፣ ግንቦት 12 ቀን ፍልሰተ አጽማቸውን፣ ነሐሴ 24 ቀን ደግሞ ዕለተ ዕረፍታቸውን በመንፈሳዊ ሥርዓት በደስታ ታከብራለች። አቡነ ተክለ ሃይማኖት የሁሉም ጻድቃን ጸሎት፣ በረከት፣ ረድኤትና ምልጃ በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን። ፈጣሪ አምላክ ከሁላችን ጋር ይሁን። ከሀገር ውስጥም ከሀገር ውጭም ላላችሁ መላው ቤተሰቦቻችን ፈጣሪ አምላክ ከእናንተ ጋር ይሁን።
ፈጣሪ አምላክ ከእናንተ ጋር ይሁን፣ አሜን። ሰላም ሁኑ።